በቃሽ።
አሜን። በቃኝ በቃኝ፣ በኢየሱስ ስም።
ቲክቶኩን ስትሞሉ አየኋት።
አሜን።
ዩቲዩቡን ስትሞሉ አየኋት። አረ ቴሌቪዥንም አየው።
ኢየሱስ የሚለው ስም የአባትም ስም ነው፣ የልጅም ስም ነው፣ የመንፈሱም ስም ጠቅልሎ የያዘ ስም ነው።
አሁን ደግሞ በካቶሊክ ቤተክርስቲያን ውስጥ ገብቶ ደግሞ አይደለም ኦርቶዶክሳውያንን የሻረ እነሱን ራሱ ድርምስምስ አድርጎ
አብና መንፈስ ቅዱስንም በዚህ ስም እንደተጠቀለሉ አድርጌ ለገለጽኩት አገላለጽ ከልብ ከልብ ይቅርታ ጠይቃለሁ።
ቤተክርስቲያን ምን አይነት ሰዎች ነው የሞላው? ቤተክርስቲያን ስል ስለ ኤጳፍራ እንደማታስቡ ተስፋ አደርጋለሁ። ስለ ዘመናችን ቤተክርስቲያን እስቲ ቁጭ ብሎ እየጻፈ የእግዚአብሔር ቃል ሲገለጥ የሚማር ሰው አለ ወይ? ስርዓታችሁን ያዙ። የጠገባችሁ ጴንጤዎች።
ሰላም ውድ የተከበራችሁ የልብ አምላክ ሚዲያ ቤተሰቦች፣ በያላችሁበት ሰላማችሁ ብዙ ይበልልኝ። ኦርቶዶክሳውያን ወንድሞቼ እህቶቼ ሰላም ለእናንተ ይሁን እያልኩኝ በዛሬው ዕለት ደግሞ ወደ እናንተ አጠር አጠር ያሉ ቪዲዮዎችን ይዤ መጥቻለሁ። ከሰሞኑ አነጋጋሪ የሆኑ ቪዲዮዎችን እናመጣውላችሁ። መምህር በጋሻው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እያለ ምን ሲያደርግ ነበር የሚለውንና አሁን ላይ ደግሞ በካቶሊክ ቤተክርስቲያን ውስጥ እንዲሁም በፕሮቴስታንት ውስጥ እያለ ምን እየሰራ ነው የሚለውን ቃኘት አድርግላችኋለሁ። አብራችሁን ስቆዩ የምሰሙት ይሆናል። ለቻናሉ አዲስ የሆናችሁ ቻናሉን subscribe፣ ቪዲዮን share በማድረግ ጀምራለን። ለብዙዎች እንዲደርስ like እና share በማድረግ ለእናንተ የሚቀርባችሁ ነገር የለም፣ ለእኛ ግን ቪዲዮ ለሌሎች ይደርሳልና።
ኢየሱስ የሚለው ስም የአባትም ስም ነው፣ የልጅም ስም ነው፣ የመንፈሱም ስም ጠቅልሎ የያዘ ስም ነው።
ተመልከቱት፣
ስምህን አክብረው ነው ያለው።
ተመልከቱት። እንግዲህ
የተሰጠው ስም ነው፣ መጠሪያ እኮ አይደለም። ይሄ የአባትነት ስም ነው።
እግዚአብሔር ሲጣላ እኮ
የወል ስም ነው። ልጅም ወልድም የወል ስም ነው። የተለየ ስም ግን የግድ ያስፈልጋል። መንፈስ ቅዱስ ስም አይደለም እኮ፣ ቅዱስ መንፈስ ማለት ነው። Nameless ነው።
እንግዲህ እንደሰማችሁት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የስላሴን አንድነትና ሶስትነት ድርምስምስ አድርጎ ግልብጥብጥ አድርጎ የጣለ ሰው ቢኖር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እያለ ያስተማረው ሌላ ነው። አሁን ደግሞ በካቶሊክ ቤተክርስቲያን ውስጥ ገብቶ ደግሞ አይደለም ኦርቶዶክሳውያንን የሻረ እነሱን ራሱ ድርምስምስ አድርጎ ያስተማረ ሰው ነው ማለት ነው። ደግሞ ቀርቦ ይቅርታ ምናምን የጠየቀበትም አለ። እሱንም አሳያችኋለሁ። ግን እንደዚህ አይነት ሰዎች ሲጀመር ወንበር ላይ ቁጭ ብለው እንዲሁም አትሮንስ ላይ ቆመው ሊያስተምሩ ባይፈቀድላቸው ደስ ይለኛል፣ እንደኔ ማለት ነው። ምክንያቱም ህዝቡን ገደል እየከተቱት እኮ ነው። ስላሴ የሶስትነት የአንድነት ራሳቸውን የቻለ ህግ እያላቸው ወልድ፣ መንፈስ ቅዱስ፣ አብ፣ አባት፣ ልጅ፣ ሰራጽ የተባለውን ድርምስምስ አድርጎ በመጣል እንደዚህ አድርጎ ሲያሰቃያቸው ውሏል ማለት ነው። እና ደግሞ ምዕመናኑም በ church ውስጥ ያሉት ተከታዮቹ አሜን እያሉ ሲከተሉት ለምን እንኳን ብለው ጥያቄ አያነሱም። የሚገርመው ይሄ ነው። ግን ደግሞ ምላሽ ሰጥቷል፣ ይቅርታ ብሎ ተመልሷል። እስኪ እሱን ደግሞ ላሳያችሁ።
ዛሬ 4 ወር በፊት በነበረኝ አንድ የአገልግሎት መድረክ ላይ የጌታችን የኢየሱስ ክርስቶስን የስም ስልጣን አስመልክቶ ስናገር ከሰማይ በታች የአብና የመንፈስ ቅዱስ ልዩ ፈቃድ የሚፈጸምበት ስልጡን ስም ለስግው ቃል የተሰጠው ቅዱስ መጠሪያ መሆኑን ለመግለጽ አብንና መንፈስ ቅዱስንም በዚህ ስም እንደተጠቀለሉ አድርጌ ለገለጽኩት አገላለጽ ከልብ ከልብ ይቅርታ ጠይቃለሁ።
ይቅርታ ጠይቃለሁ። ራሱ ተናገረ፣ ራሱ ይቅርታ አለ። ሲጀመር እንደዚህ ካለው ነገር ሁሉ እንደው አርፈህ ቁጭ ብትል ምን አለበት? እቺ ቤተክርስቲያን ለቀህ የሄድክም ለቢዝነስ ብለህ ነው። አሁንም ደግሞ ቢዝነስ ካገኘህ በኋላ ደግሞ ሰዎቹ አሜን አሜን ሲሉልህ በቃ ሞራልህ ሰከርክ መሰለኝ። ዝም ብሎ በቃ የሰው ጩኸት እኮ ከምንም በላይ ያሰክራልና አሁን ደግሞ መቶ ደግሞ ይቅርታ ይቅርታ ማለቱ ጥሩ ነው። እንደ ኦርቶዶክሳውያን አማኞች አሜን ብሎ ኃጢአት የሰሩትን ይቅርታ ማለት ጥሩ ነው። ግን ኢየሱስ ክርስቶስን ከማላመድህ አንጻር፣ ዝቅ ዝቅ ከማድረግህ አንጻር ክብርህ ዝቅ እያለ ነው። የእግዚአብሔርንም ክብር ዝቅ አታድርግ፣ ለራስህ ነው። ይሄ እንደ advice ነውና ወንድሞች እንደነዚህ አይነት ሰዎችን እግዚአብሔር ምሕረቱን ይላክላቸው፣ እንደዚህ ይቅርታ የሚሉበትን አንደበት ይመልስላቸው፣ ለሌሎችም ማለት ነው። በስልጣን ላይ ያሉት ሁሉ እንደዚህ አይነት ያስፈልጋቸዋልና እግዚአብሔር ምሕረቱን ይላክ ነው የምለው። በሌላ ደግሞ አንድ ወንድማችን ፓስተር ነው እንግዲህ ያስተላለፈው መልእክት አለ። ይሄ እዚህ ደግሞ በጣም የሚገርም ነው። እስኪ ላሰማችሁ።
ቤተክርስቲያን ምን አይነት ሰዎች ነው የሞሏት? ቤተክርስቲያን ስል ስለ ኤጳፍራ እንደማታስቡ ተስፋ አደርጋለሁ። ስለ ዘመናችን ቤተክርስቲያን እስቲ ቁጭ ብሎ እየጻፈ የእግዚአብሔር ቃል ሲገለጥ የሚማር ሰው አለ ወይ? የለም። አንድ key ስትነካ እንደ ፌንጣ የሚዘል የ keyboard key ህፃናት ህፃናት የሆነ ጥረሳ የሚጨፍር፣ የሚደንስ፣ የሚገለባበጥ ህፃናት እድገት ቆርልም። እስቲ ጥቅስ ተከፍቶ መጽሐፍ ቅዱስ አንድ ምዕራፍ ይነበብ።
እንደዚህ ነው እንግዲህ ትክክለኛው ትምህርት። አንዳንድ ፓስተሮች፣ ደህና አቅም ያላቸው ፓስተሮች ሲያስተምሩ እንደዚህ ናቸው። ገና አንድ keyboard በነካ ሰራ የሚጮህ የሚዘል ማለት ነው። ሰይጣን አጋንንት ያለበት የሚመስል። ጭፈራ ቤት ጸሎት ቤት እርኮ ማለት እና ጭፈራ ቤት መሄዱ ለውጡ ምን እንደሆነ አላውቅም። Church ውስጥ ገብተህ ትዘላለህ፣ ትፈነጥራለህ፣ ሴት ለሴት ትታከካለህ። እና ይሄ ምን ጸሎት ቤት ነው እንዴት? ይሄ አጋንንት ቤት አጋንንት መሰብሰቢያ ነው እንጂ። አንዳንዴ እኮ ግን ማለት ቤተክርስቲያን ውስጥ ቸርቻችሁ ውስጥ ገብታችሁ ወንጌል ብትማሩ፣ ምንም እንኳ የእመቤታችን ጠላት ብትሆኑም እንዲሁም የጻድቃን የሰማዕታት ጠላት ብትሆኑም፣ ወንጌል ኢየሱስ ክርስቶስ የሚሰበክበትን እሱም ብቻ እንዳመናችሁ እሱም ብቻ ቀስ ብላችሁ የማስታወሻ እየያዛችሁ ቃሉ ምንድን ነው የሚለውን ብትማሩ፣ ልክ ፓስተር ቸሬ እንዳለው ብትማሩ ጥሩ ነው። ግን እናንተ እንደዚህ አይነት ጭፈራ ቤት ያን ያስመሰላችሁት ይሄ ነገር ቢቀርባችሁ እንመክራችኋለን። አንድ ወንድማችን ደግሞ ከዚሁ ላይ ምንድን ነው ያለው? ቤተክርስቲያን ውስጥ ወንጌል ሊሰበክ ይጠራና እሱ ግን እንደዚህ ብዬሻለሁ፣ ትፈነጫለሽ፣ ገና ትዘርጊያለሽ፣ ዩቲዩብ ያንቺ ይሆናል፣ ቻናሉ ዩቲዩብ ያንቺ ይሆናል። እስኪ መጽሐፍ ቅዱስ ውስጥ እስኪ እንደዚህ የሚል እስኪ ያሳዩኝ ወገኖች። እንደዚህ አይነት ነቢያት አይቼ ሰምቼ አላውቅም። እስኪ ላሰማችሁ።
ሰፊ ይለኛል። ማግኔት ነች፣ ታስተነበኛለህ።
አሜን።
አገልግሎት እንዴት ነው?
መልካም ነው።
ምን አይነት ቦታ ነው የምታገለግል?
ቤተክርስቲያን ቤት ውስጥ።
ቤት ውስጥ ነው። በቃሽ።
አሜን። በቃኝ። እኔ ኮንዶ ሳፕራዳ ካፖራሺዳ።
ለመሰለሽ ከጠባብ ትወጣለች ብሎኝ ነው።
በቃኝ በኢየሱስ ስም።
እኔ አሁን ይሄ ጠቦኛል።
ይናሊኮ ፖራ ሳዳ ካፓራ።
እንዲያውም ስትቆጣጠረ ደግሞ አሁን የሚዲያ season ኤ ነው ስትይ ሰምቼሻል። ሚዲያ ውስጥ የምገባበት ዘመኔ ነው ስትይ።
ታፔላ ላይ የለውም፣ ኢንተርኔት ምንም ቦታ ላይ የለውም። ራሴ መግለጥ አልፈልግም። አሁን ጊዜ ነው።
ራሷን መግለጥ አትፈልግም።
This is the time። ጠብቅ። አሁን ቲክቶኩን ስትሞላ አየኋት። ዩቲዩቡን ስትሞላ አየኋት። አረ ቴሌቪዥንም አየው ወደ
እንግዲህ እንደሰማችሁት ነው። ቻናሉንም ዩቲዩብንም በቤት ውስጥ ሆና ስትሞላው ታይታለች። እንደዚህ የደረስንበት ጊዜ ይህን ይመስላል ማለት ነው። ቲቪው ያንቺ ይሆናል ስትቆጣጠሪው አየሁሽ፣ ሚዲያውን ቲክቶኩን ስትቆጣጠሪው አየሁሽ። አሁን ይሄም እዚህ ላይ ምን ያደርጋል? ነቢያት እኮ እንደዚህ አልነበሩም እንዴ! ነቢያት እኮ በገዳም በተለያዩ ቦታዎች በቁር በደጋ ማለት ነው በበረሃ ተሰቃይተው የእግዚአብሔርን አመጣጥ፣ የድንግል ማርያም እንዴት እንደምትወልደው፣ ጌታችን ኢየሱስ ክርስቶስ የተለያዩ ትንቢቶችን፣ ዓለም ምን ትደርሳለች፣ ዓለም ምንድናት፣ ለምን ወደዚህ መጣን፣ እኛ ለምን ተፈጠርን፣ ነገ ምን ይፈጠራል፣ ዛሬስ ምንድን ነው የሚለውን ነቢያቶች የሚተነብዩ ሰው ሳያያቸው ከሰው ርቀው በጾም በጸሎት ሲሰሩ መጽሐፋቸውም ዛሬ በዓለም ተስፋፍቶ ያለው እነሱም በአርያም የሚኖሩት ነቢያትን ነው ማውቅ እኔ። ለእነዚህ አይነት ሰዎችን ለገንዘብ የተቋቋሙ፣ ዓላማቸው ዩቲዩብን ገንዘብ ለማግኘት፣ በቲቪ ለማግኘት ሰዎችን በጓዳ እየሰበሰቡ እንደማንም እየረገጡ በካልች በጥፊ እያሉ መንፈስ ቅዱስ ላከኝ እያሉ ማላገጫ ማድረግ በጣም እንደ ምንም እንደ በግ ፍጥረት ነው እንደዚህ የሚሆነው። በጎች ሂዱ ሲባሉ ይሄዳሉ፣ ሲመለሱ ይመለሳሉ። እንደዚህ አይነት ትውልድ መፈጠሩ ዛሬ በጣም ያሳዝናል። የራሳችሁ ፕሮቴስታንት አማኝ የሆነ የእናንተው አገልጋይ የእናንተው ወንድም እንደዚህ አይነት መልስ ሰጥቷቸዋል።
ስነ ስርዓታችሁን ያዙ። የጠገባችሁ ጴንጤዎች፣ የጌታ ምሕረት የተለማመዳችሁ፣ የትናንትናው ፍቅራችሁ የጠፋባችሁ፣ የመሰላችሁ፣ አሁን የምትዘረዝሩትን ያገኛችሁ፣ የምትነዱትን ያገኛችሁ፣ አሁን ብዙ ጌታ የማያስፈልጋችሁ የመሰላችሁ።
እውነት ነው። እግዚአብሔር ይስጥህ ፓስተራችን፣ እንኳን ደህና መልስ ሰጠህልን። እንደነዚህ አይነት አገልጋይ ከቤታችሁ እየወጡ ለእኛ መረጃ እየሰጡ ነው። ድሮም የእናንተ ሚስጥር ቢከፍቱት ተልባ ነው ነው የሚለው፣ እንደዚህ አይነት ትርጉም ነው ያለው። ውድ ኦርቶዶክሳውያን ምዕመናን፣ ምዕመናት፣ እህቶቼ፣ ወንድሞቼ በዓለም ላይ ያላችሁ የዛሬው ፕሮግራማችን ይህን ይመስላል። በመጨረሻ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጣዕመ ዜማ አባታችን የሚገርም ዝማሬ አቅርበውልን የምንለያይበት ሰዓት ደርሰናል። ኦርቶዶክሳውያን የእመቤቴ ቅድስት ድንግል ማርያም ልጆች፣ የአስራት የበኩራት ልጆች፣ የምስለ ፍቅር ወርዳ የኢየሱስ ክርስቶስ እናት ወላዲተ አምላክ እመብርሃን እመብዙኃን የአማኑኤል እናት ወላዲተ አምላክ በያላችሁበት ሰላማችሁን ታብዛላችሁ እያልኩኝ ጌታችን መድኃኒታችን ኢየሱስ ክርስቶስ ጸጋና በረከቱን አይለየን አይለየን፣ አብሮ የነገ ሰው ይበለን እያልኩኝ የአባታችን መዝሙር ጋብዣችኋለሁ። ሰላም።